ግቡ ግቡ፣ እዛ ታዛ ያላችሁት ወደ አዳራሽ።
መሐመድ በሽር።
ተናገር።
ስሜ መሐመድ በሽር እባላለሁ። የ06 ቀበሌ ምክትል ኮማንደር ነኝ። ስምሪት ስራ ነው ስራዬ። የኛ የ06 ቀበሌ የጸጥታ ኃይል አደረጃጀት የመጀመሪያ ኃይል አመራር የሚገኘው ከኛ ከቀበሌያችን ነው። ሁለት ቃል አራት ጋንታ አመራሮች አሉ። አራቱ ጋንታ አመራሮች አንደኛው ሰብሳቢያችን ሲሆን ሶስታችን በቀበሌው ውስጥ ያለውን ሶስት ቀጠና ጸጥታ ኃይል ጠርንፎ የሚይዝ ነው። ከዚያ ከሶስቱ ቀጠና ጸጥታ ኃይል አራት team አመራር አለን። ጸጥታ ኃይላችን በአራት team የተከፈለ ነው። ስራችን እያንዳንዱ ጸጥታ ኃይል እያንዳንዱ አለው 40 መንደር 40ውም ማነው 50ውም ጸጥታ ኃይል ተሰማርቷል። ከዚያ ሶስት ብሔራዊ ተጠባባቂዎች አሉ። እነሱም የስራ አጋዦቻችንና በእኛ ጋር ተደራጅተው የሚሰሩ ናቸው። ከዛ እንደገና ሶስት የመንግስት ታጣቂ አለን፣ ሁለት የግል ታጣቂ አለን። በዚህ አደረጃጀት የመጀመሪያ የሰላም ቡድን አደረጃጀት አለን፣ 10 ነው። ሁለተኛ መንደር ጥቃት እንዳይደርስ ክትትልና ቁጥጥር የሚያደርጉ ሰራዊቶች አሉ። ከዛ ያለውን ችግር ለመፍታት በየመንደሯ የሰላም ቡድን አለን፣ አማካሪ ምክር ቤቶች አሉ። በዚህ አሰራር ላይ ቀበሌዋ ከወንጀል ነፃ እንዲኮንና ህዝቡ ሰላም እንዲኖር የጸጥታ ኃይሉ ጥረትና ብቃት ባለው ስራ ላይ እየተሰማራ ነው። ከዚህ አድርጎ ዛሬ የሰላም ቀንን ለማስከበር ፍላጎትና ችሎታ ያቀረብ ነው። ህብረተሰባችን የሰላምን ቀንን በማክበር ለካ ሰላም መኖር አለብን ወይ፣ ሰላም መስፈን አለበት ወይ ብሎ ግንዛቤው እንዲፈጥርና በግንዛቤውም ላይ ደግሞ ጥሩ ተሞክሮ ለሌሎች ቀበሌዎች መሰረት እንዲሆን ለማድረግ ያደረግነው ዝግጅት ነው። ይህ ዝግጅት የተዘጋጀው የቀበሌው አመራር፣ የቀበሌው ጸጥታ ኃይል፣ የቀበሌው ኦፊሰር እንዲሁም አስተዳደርና ጸጥታው ካሉት የሚኒ ካቢኔዎች እንዲሁም የሃይማኖት ፎረሞች ጋር በመመካከር ጉዳዩን የሰላም ቀኑ ዛሬ እንዲከበርልን ትልቅ ጥረት በማድረግ ከወረዳ ያሉትን አመራሮቻችንን ኃይል አጋዦች በማድረግ ዛሬ የሰላም ቀናችን እንዲከበር ተደርጓል። በዚህ ጉዳይ ላይ ችግሩን እየተፈታ ችግራችን እንዲወገድ በማድረግ ህብረተሰቡን በማስተማር ላይና የ community policing ጽንሰ ሀሳብ በቀበሌያችን ውስጥ ሰርጾ እንዲገኝ ህብረተሰቡ እንዲጠቀምበት በማድረግ በዚህ ስራ ላይ እየተደራጀን መሆኑን እገልጻለሁ።
ሳለው መሐመድ ወደኋላ ያሉትን ነገሮች አንተ አጋዥ መሆናቸው
ስሜ አምሳላ ቃለብ ያለው እባላለሁ። 06 ቀበሌ እገኛለሁ። እኛ ምልስ ሰራዊቶች በዚህ በጸጥታ ኃይል አጋዥ ከመሆን አንጻር ቢያንስ የበኩላችን አስተዋጽኦ እያደረግን እንገኛለን። በጸጥታ ኃይሉም እዚህ ባለው ሚኒሻ ታጣቂ አለ፣ ጸጥታ ኃይል አለ። ያም እኛ እንድናግዝና እንድንጠጋጋቸው ከማድረግ የተሻለ ስራ እየሰራ ነው። የሰላም ቀን ዛሬ ሲከበር ከዚህ ቀደም ብለን የሰራናቸው ስራዎች አሉ። አንደኛ የሰላም ውይይት በየቀኑ በየጎጡ እየተወያየ ህዝቡ ወደ ህግ አስቀድሞ ከመስጠት ማስተማር ይቀድማል የሚለው መርህ በመያዝ ሚኒሻ ኃይሉም ሆነ ጸጥታ ኃይሉ እኛ ምልስ ሰራዊቶችም በጋራ ሆነን ያን መፍትሄ ከመስጠትና ችግሩን ከማስወገድ የተሻለ ስራ እየሰራ ነው የሚል ሀሳብ አለኝ። አመሰግናለሁ።
ሞቅ ባለ ድምፅ አንድ፣ ሁለት፣ ሶስት።